በቅዱስ ገብርኤል ስም የታሰርኩ ሁን።
ቤት ውስጥ የሚመጣው ራሱ ሀብታም ሀብታም ሰው ነው የሚመጣው። መኪናውን ራሱ በር ላይ ነው የሚያቆሙት እና የውጭ ሰው ራሱ ምን ነው እንደ በርሽ እንደዚህ እንደዚህ ይለኛል።
አላድርም አላድርም፣ ይሄን ጉድ ቤት ውስጥ እያለ አላድርም። ቤቴ ተበክሏል፣ ግቤ ተበክሏል። እንዴ እኔ የምጸልየው እኔም ቤተክርስቲያን ቤተክርስቲያን ስል እንደዚህ አይነት ነገር ግቢ ውስጥ።
ሻማ በጣም ብዙ ሻማ አለ። ይሄ ሰንደላ ሰንደል ሽታው ገፍትሮ ነው ያስወጣኝ። በቃ ከቤቱ ምን ልነግር አልችልም። ምን ያላቅም ምን ገፍትሮ ከዛ ቤት ውስጥ ግን እንዳስወጣኝ አላቅም።
ሰላም ውድ ተመልካቾቻችን እንደምን ቆያችሁ? ዛሬም እንደተለመደው ለየት ባለ ቪዲዮ ተገናኝተናል። የዛሬው ቪዲዮአችንም አንድ ባለ ታሪካችን እኛ ስቱዲዮ መታ አንድ ውስብስብ ያለ ታሪክ አጫውታናለች። ታሪኩም የሚሆነው በምታከራየው ቤታችሁ ውስጥ ግቢ ውስጥ ብዙ የምታከራየው ቤቶች አሉ። በዛ ውስጥ አንድ በእድሜ ገፋ ያሉ አዛውንት አሮጊት ቤታቸውን ተከራይተው ይኖራሉ። በዛ ቤት ውስጥም ከመኖር ያለፈ እንግዲህ የተለያዩ ጥንቆላዎችና መተትን እንደምትሰራ ጠርጥራ እኛ ጋር መታለች። እኛም ያንን ነገር በማገናዘብና እሷ ነገሮችን አመቻችታለን ውስጥ ገብተን በድብቅ ቦታዎች ካሜራዎችን አስቀምጠን ነበረ። እኛም ያው እንግዲህ ባስቀመጥንበት ወቅት አንዳንድ የሚሰቀጥጡ ለማየት የሚዘገንኑ ነገሮችን ለመመልከት ችለናል። በድብቅ ካሜራዎቻችን በክትትል ወቅት ያገኘናቸው አንዳንድ ነገሮች አሉ። እንግዲህ እዛ ቤት ውስጥ ምን እየተፈጠረ ነው፣ ምን እየተካሄደ ነው የሚለውን ነገር ሙሉ ቪዲዮን ስትከታተሉ የምታገኙት ይሆናል። እንግዲህ እስከ ፕሮግራማችን ፍጻሜ አብራችሁን ቪዲዮአችሁን ከመጀመራችሁ በፊት like በማድረግ ጀምሩ።
ስሜ መሰረት ይባላል። የመጣሁትኝም የሆነ አንድ ጉዳይ ስለነበረኝ እንደው እናንተን ለማማከርና ለመናገር ነው የመጣሁት።
ምንድን ነው ለመናገር ለማስተላለፍ የመጣሽው?
እኔ ለማስተላለፍ የመጣሁበት ጉዳይ ቤት አከራይ ነኝ እና ቤት አከራይቼ በምኖርበት ሰዓት ከተከራዮቼ ጋር በጣም ቅርርብነት አለን። ማህበራዊ ኑሮ ነው የምንኖረው፣ ተከባብረን ነው የምንኖረው። ምንም አይነት ነገር በግቢያችን ውስጥ በቃ ሰላም ያለው ግቢ ነው። ድግስም ሲኖር ቡናም ሲኖር ተጠራርተን ነው ብዙ ነገሮችን እናሳልፋለን አንድ ላይ እና በዛን ሰዓት አንዷ ያው ገጠመኝ ቤት ሰርታ ለቃ ሄደች እና ለቃ ስትሄድ ቤቱ ደግሞ ባዶ ሆነብኝ። ስለዚህ ማከራየት ስላለብኝ ለአንድ ደላላ ነገርኩትኝ እንዲያከራይልኝ ማለት ነው። ነግሬው ያን ቤት ትንሽ አንድ 5 ቀን ነው ምናምን ቆይቶ ይዞልኝ መጣ። እኔ አብሯት ያለው ትልቅ ሴትዮ ናት። አብሯት ያለው ወንድሟ ይሁን ልጇ ይሁን ምኗ ይሁን ብቻ እኔ አላቅምና አጋጣሚ አንድ ላይ መጡ። ቤቱን አዩት። ምንም አላወላወሉም። እሺ ነው ያሉት። እሺ ያሉ። የቤት ኪራዩንም ስነግራቸው በቃ ተቀበሉ። የስንት ወር ነው ሲሉ የወር ነው የምቀበለው ስላቸው እኛ የዓመት እንሰጥሻለን አሉ። እኔም እንዴት ብዬ የሆነ የምትጠራጠረው ነገር እንዴ እነዚህማ ባለሀብት ናቸው። በቃ የያዙት መኪና ደግሞ ልነግርህ አልችልም። በቃ በጣም ውድ የሆነ መኪና ነው የያዙት። መጡ፣ ተስማሙ፣ የአመት ከፈሉ። አይ እኔም ተገላገልኩ፣ እፎይ ደስ አለኝ። በቃ የአመት ብር ሳገኝ ያው ደስ አለኝ እና ተቀበልኳቸው። በማግስቱ የቤት እቃቸውን ይዘው ገቡ። እንዲህ የኖሩ እያለ አንድ ሳምንት ሆኖ አንድ 15 ቀን አለፋት ብቻ ሴትዮዋ ከቤት አትወጣም።
ውስጥ ነው እዛው የምትቀመጠው?
አዎ ውስጥ ነው የምትቀመጠው። በቃ ከቤት አትወጣም። ብትወጣም ጠዋት በጠዋት ነው ለሽንት ትወጣለች። ማታ ሲመሽ እንዲህ ተከራዮቼ ሲገቡ ማታ ተመልሳ ትወጣና ለሽንት ነው የምትወጣው። ጠዋት ማታ ነው በቃ። እኔም ሆነ ብዬም እንትን አላትም ያው ብዙም እንትን አልነበረኝም። ከዛ ሰላምም ስትላት የእግዚአብሔር ሰላምታ እንኳን አትመልስልህም በዛስ በማገኛት ጠዋት ሰዓት ማለት ነው። ከዛ ይሆናል አልኩኝ። እየቆየ እየቆየ ሲሄድ በቃ ወራቶችን እያስቆጠረ መጣ ማለት ነው። ወራቶችን እያስቆጠረ በመጣ ቁጥር አሬት ሴትዮ ምንድን ነው ውስጥ በቃ የሆነ የምትጠራጠረው ነገር የለም።
ልክ ነው።
በጣም ተጠራጠርኩኝ። ጎረቤቶቼ ሁሉ ሳይቀሩ ተጠራጠሩ። ግን ምንም ልናገኝባትና ምንም ልንይዛት አልቻልንም። እና ግቢ ውስጥ ደግሞ የማየው ነገር ሁሌ እኔ እንኳን አንዳንዴ አልፎ አልፎ እቤት ግቢ ውስጥ አልገኝም። ተከራዮቼም በብዛት የሉም። ጠዋት ወጥተው ማታ የሚገቡ ናቸው። አንድ የልጅ እናት አለች ግቢ ውስጥ። አረ ስመጣ ትነግረኛለች። አረ እዚህ ግቢ ሽንት ቤትም ስንሄድ እንደዚህ የሆነ ደም ነገር እናያለን፣ አንዳንዴ አተላም ይፈሳል እና እስቲ ሴትዮዋን አናግሪያት አለችኝ። ከዛ ባንኳኳም አትከፍትልኝም። አይ በቃ የለችም ብዬ ነው እኔ በቃ ቤት ውስጥ እኔ የምትኖርም አይመስለኝም። ዝም ብዬ ገባው እና ተከራዮች እሷ ናት የምትነግረኝ ተከራዬ እና የሚታየውና ጭስ በጣም ይጨሳል ብዙ ነገር ለሊት ለሊት እንደውም አንዴ እንደውም ለሊት ስትጮህ እኔ አሟት ነው የመሰለኝ። በቃ የሆነ ለሊት ስትጮህ ስትጮህ ነው ያደረችው። እና በቃ አንዳንዴ የሰው ልጅ ሊታመም ይችላል።
አዎ
ገባህ አይደለ? እና እኔ ታማ ነው የመሰለኝ እና ተደጋጋሚ እንዲህ ስትጮህ በቃ ሴትዮ ውጭም የማትወጣው በቃ እንደው የሆነ ቢያማት ነው እያልኩ ነው እኔ የማስበው ማለት ነው። ግን ነገሩ ሌላ ነው። የሆነ ቀን ምግብ አዘጋጀሁ። ምግብ አዘጋጅቼ ቡና አፍልቼ ምናምን እስቲ ቆይ ብዬ ወደ ቤቷ ሄድኩ። ወደ ቤቷ በምሄድበት ሰዓት ላይ ሳንኳኳ ድምፄን ብቻ ነው የፈለገችው። ሳንኳኳ ማን ነው አለችኝ። እኔ ነኝ እንደዚህ እንደዚህ ስላት አይ አልፈልግም ብላ ነው ያለችኝ። ሳከፍተው በሩ ማለት ነው።
እዛ ውስጥ ሆና ማለት ነው።
ውስጥ ሆና አይ አልፈልግም ተኝቻለሁ አለችኝ። አይ በቃ ሴትዮ ብዬ አሁንም ገባሁኝ ወደ ቤቴ እና በጣም እየተጠራጠርኩኝ በቃ 7 ወር ሆናት እቺ ሴትዮ እና በጣም እየተጠራጠርኩኝ መጣሁ። ግቢ ውስጥ የሚታየው ነገር ሁሉ እውነት ነው ልጅቷ የምትነግረኝ ነገር እና በቃ አንድ ቀን ምንም በቃ አሰብኩ፣ በጣም አሰብኩኝ እና ልጆቼንም ነገርኳቸው። በቃ ሲብስብኝ ለልጆቼ ነገርኳቸው እና ያው ጎረምሳም ልጆች አሉ ቤት ውስጥ። እንዴ አንቺ በቤትሽ ለምን ትለማመጫታለሽ እንዴ? ብርግድ አድርገሽ አትገቢም? ምን አስፈራሽ ምናምን ነገር ብለው እንደውም እኛ እንገባለን ምናምን ሲሉ ተረጋጉ። እኔ አንድ እህት ያለች እህቴን አማክሬ እሷ ሚዲያ ስለምትከታተል እኔም ሰምቼ ነበር በፊት እንደዚህ ያለ ነገር እና እስቲ ቆይ እሷን ልጠይቃት ላማክራትና መጀመሪያ የሚሆነውን እርምጃ እንወስዳለን።
አዎ
ግን እንደዚህ አታደርጉም። እሷም ትልቅ ሴትዮ ስለሆነች የሰው ቤት እኔ ሳከራይ እዚህ ግቢ እንደዚህ አይነት ነገር ተደርጎ አያውቅም። ስለዚህ የሰው ቤት እንደዚህ አይደረግም ብዬ ልጆቹን እንደውም ተከላከልኩኝ ማለት ነው። ከዛ እህቴን ሳማክራት ቆይ እንደዚህ እንደዚህ ሚዲያ እንትን የሚሉ በድብቅ ካሜራ እንደዚህ የሚያደርጉ ስላሉ እነሱ ጋር እንሄዳለን አለችኝ። በቃ እሺ ብዬ ቆይ እስቲ ከመሄዴ በፊት የሆነ ነገር መፍጠር አለብኝ፣ የሆነ system እንትን ማለት አለብኝ ብያት፣ ከዛ ሳስታውስ ለካ ቁልፍ አለኝ የቤቱ።
የእሷ ቤት ቁልፍ ማለት ነው።
አዎ የቤቱ ቁልፍ አለኝ፣ እኔ ጋር አንድ ቁልፍ አለ እና ትዝ ሲለኝ እሱ ቁልፍ አለኝ። ከዛ አጋጣሚ ደግሞ ሴትዮዋን ቁጭ ብዬ ነው የጠበቅኳት። በቃ አንዳንዴ እንዲህ በሳምንትም በ15 ቀን አንዴ ትወጣና ማታ የምትገባበት ሰዓት አለ እና እሷን ቀን ጠበቅኩኝ። ጠብቄ ልክ እግሯ ወጣ ሲልልኝ ግቢውን ቆለፍኩኝ። መጀመሪያ ግቢን ከቆለፍኩ በኋላ ሄጄ በሩን ክፍት አደረግኩኝ። እኔ ልነግርህ አልችልም። እኔ አላቅም። ያየሁት ነገር ገፍትሮ እንዳስወጣኝ ነው የምነግርህ። በቃ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ምንድን ነው ያየሽው?
እኔ ይሄ ይሄ ነው አልልህም። በቃ ቤቱ ለካ ተበለሻሽቷል። ግቢ ሻማ፣ በጣም ብዙ ሻማ አለ። ይሄ ሰንደላ ሰንደል ሽታው ገፍትሮ ነው ያስወጣኝ። በቃ ከቤቱ ምን ልነግርህ አልችልም። እኔ አላቅም ምን ገፍትሮ ከዛ ቤት ውስጥ ግን እንዳስወጣኝ አላቅም። በቃ እኔ ሴትዮዋ 666 ትሁን ምን ትሁን እኔ የማውቀው ነገር በፍጹም እኔ ቤት ውስጥ እንዲህ አይነት ድርጊት ተደርጎብኝ አያውቅም። እና ደንግጬ ነው በቃ የሆነ ነገር ገፈተረኝ፣ እንዲህ ግፍትር አድርጎ እንደጣለኝ በቃ አላቅም፣ እንደገፈተረኝ ሁሉ አላቅም።
ሌላስ ምን የተመለከትሽው ነገር ነበር በውስጥ?
ለጊዜው በቃ ምንም በቃ ያንን ነገር ብቻ አየሁን። ጀበና፣ ስኒ፣ ከጀበናው ክቡን ሻማ ተደርድሯል፣ ሰንደል ተደርድሯል። አረ ምን ጉድ ምን ጉድ ምን ጉድ ያላየሁት ጉድ የለም። እኔ አላቅም። እኔ እንደው እንደዚህ አከራይቼ እንደው እንደዚህ አይነት ሰው አከራይቼ እንትን ከምል ቢቀርብኝ ይሻለኝ ነበረ። እውነት ቢቀርብኝ ያቺ አመት ገንዘብ ስትሰጠኝ እኔ የምሯን በቃ እኔ እንደው አላት ብዬ ነው እንትን እኔ በዚህም ያመጣችው ገንዘብ እንደው አፈሪ ብላ እመልስላታለሁ። እውነት 7 ወሯ ነው አሁን፣ እኔ እመልስላታለሁ። እንደው የአመቱን እመልስላታለሁ። ግን እኔ አላቅም እና ከዛ በኋላ ነው ተነስቼ ቤቱን ቆልፌ ደንግጬ ነው ወደ እናንተ የመጣሁት። ወደ እናንተ የመጣሁትም እኔ እንደው እውነት እኔ መታወቂያ ተቀብያለሁ። የተቀበልኩት የእሷን ሳይሆን የልጁን ነው ይዟት የመጣው።
ግድ ነው ስታከራይ መቀበል ግድ ነው።
እኔ ግቢዎቼንም ጠቅላላ አስፈርሜ ነው ተቀብዬ ነው መታወቂያ አለኝ። እያንዳንዷን የቤት ኪራይ ሳከራይ መታወቂያ አለኝ። ካለ መታወቂያ አላከራይም። ለምን የሰው ማንነት አታውቅም። እኔ እሷንም ራሱ የእሷን ሳይሆን የሰው የልጁን ነው። የልጁንም ስልክ ራሱ በፊትም እንደዚህ አይነት ነገር 4 ወር ሆኗት እንኳን እንደዚህ አይነት ነገር ሳይ ደውልለት ነበር ስልኩን ማለት ነው። ስደውል አያነሳም ስልኩን። በወር አንዴ እንደዚህ የሆነ ነገር ብቅ ይላል፣ አላየውም። ግን ሲመጣ ይመጣል።
እዛው ጎረቤቶች ነው መጥቶ ነበር የሚሉሽ?
በቃ ጎረቤት አንዷ ነግሬሃለሁኝ ባለ ልጅ ናት። እሷ ቤት ነው የምትውለው፣ ሌሎቹ ቤት አይውሉም። እሷ ናት እንደዚህ እኮ የአከራይ እኮ በፊት አብሯት የመጣ ይመጣ ነበር ትለኛለች። ግን በቃ ላገኘው ፈልግ ነበረ፣ ግን በስልክም ስልኩንም አያነሳልኝም። እንደ ሌባ እየተደበቀ እየወጣ ነው የሚሄደው። ቤት ውስጥ የሚመጣው ራሱ ሀብታም ሀብታም ሰው ነው የሚመጣው። መኪናውን ራሱ በር ላይ ነው የሚያቆሙት እና የውጭ ሰው ራሱ ምን ነው እንደ በርሽ እንደዚህ እንደዚህ ይለኛል። ለካ ጉዴን አላወቁልኝም፣ ውስጥ ያለውን ጉዴን። ጉዱ ብዙ ነበረ ወንድሜ። እና እሱን ነው እኔ ሰውም ማንም እንደ ተመልካች ማንም የሚየው ይሄ ነገር እውነት ነው። በቃ ማንም ሰው ማንነቱን ማወቅ እንዳለብን ነው።
ያው እኛ ሚዲያ መተሻል። እስቲ እኛ በምን መልኩ እንድረዳሽ እንድናግዝሽ ነው የምትፈልጊው?
እኔ እንድታግዙኝም የፈለኩበት ምክንያት አንደኛ ይሄ ድብቅ ካሜራ የምትሰሩት የምታጋልጡት ነገር አለ ተብዬ ነው ወደ እናንተ የመጣሁት።
ልክ ነው።
እንደው እኔ ያየሁትን ጨረፍታ አይቼም ገፍትሮኝም ብወጣ እንደው ያችን ነገር አርጋችሁ እንደ ጉዷን ለማየት በቃ ቤት ውስጥ ያለውን ነገር እንደምታረገውን ነገር የምትመትተውን ነገር እኔ እንድታዩልኝ ነው በቃ።
እሺ ያው እንደነገርሽኝ ከሆነ ግን ሴትዮዋ ውስጥ ነው አብዛኛውን ጊዜ የሚቀመጡት እና እኛ እንደዚህ አይነት ቦታ ላይ ተዳፍረን ለማስቀመጥ አንችልም፣ ይከብደናል ትንሽ። ያው ውስጥ እያሉም ለማስቀመጥ ስለማንችል ትንሽዬ ሌላ የምትከፍቹ ነገር ካለ በአንቺ በኩል ያለ መንገድ ካለ እስቲ ንገሪንና ተባብረሽን አንቺ የምናስቀምጥበት method ካለ እናስቀምጥ። ያው እንደነገርሽን አሁን ትንሽ ከበድ ይላል ብዬ ነው።
እሱ ልክ ነህ፣ ከበድም ይላል። ግን የምትወጣበት ጊዜ አላት። ጠዋት ወጥታ ማታ የምትገባበት ጊዜ አለ። እሱን እኔ አመቻቻለሁ ማለት ነው። ልክ ጠዋት ስትወጣ ወዲያውኑ ስደውላችሁ መምጣት ትችላላችሁ።
ችግር የለውም። እኛ ብዙም ደቂቃ የሚፈጅ ነገር አይደለም እኮ፣ ብቻ ውስጥ መጀመሪያ safety ነው ለእናንተም ለኛ። እሷ በማትኖርበት time ላይ ደውይልን፣ እኛ ችግር የለውም። ብዙም ደቂቃ የማይፈጅ ነገር ስለሆነ ቁጭ አድርገን አስቀምጠን መሄድ እንችላለን ካሜራው።
እሺ። ስለዚህ እኔ አሁን በዚህ ሳምንት ወጥታ አታውቅም። ስለዚህ አሁን ልክ እግሯ እንደወጣ እደውልላችኋለሁ።
በቃ ችግር የለውም።
እደውልላችኋለሁኝ። እናንተ ብቻ እንደው በዛች ሰዓት ላይ እንደው በፈጣሪ ስም ይዣችኋለሁ። ያ ውስጥ ያለውን ነገር እንደው በደንብ ይውልኝ፣ እንደው ጥርት ታርጋችሁ በደንብ በምታዩት ነገር እንደው በፈጣሪ ይዣችኋለሁ ይውልኝ።
ችግር የለውም።
እንደነገርኩ ቅድም ቁልፍ አለኝ እጄ ላይ።
ልክ ነው።
ቁልፍ ስላለኝ ልክ እግሯ እንደወጣ እደውልላችኋለሁኝ። የግቢውን በር ዘጋለሁ። ልክ ስትመጡ missed call አድርግልኝ፣ ከፍቼ አስገባችኋለሁ። እንደው በፈጣሪ ስም እንደው የትም ቦታ ማታየው ቦታ አርጋችሁ እንደው ጉዷን እንደው ይኸውልኝ። እኔ ልጆቼን ላሳድግ፣ እኔ ልጅ አሳዳጊ ነኝ። እኔ እንዲህ አይነት ነገር ፈጽሞ እኔ እንደዚህ አይነት ነገር አልፈልግም። እኔ ልጆቼ ወጥተው በሰላም ይግቡልኝ፣ ተከራዮቼም ጭምር። እኔ እንደዚህ የምታወቅ ሰው አይደለሁም። ስሜንም እያስጠፋች ነው ሰፈሪ ውስጥ። ይሄ ጉድ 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 ነው፣ እውነት ነው፣ ጉድ ነው። እና እንደው ባካችሁ ሳይውል ሳያድር እንደው ደውላለሁኝ፣ መታችሁ ተባበሩ።
በእኛ በኩል ያለውን ነገር ለማድረግ ሁላችንም ዝግጁ ነን። የሚሆነውን ነገር አንቺ አስተካክለሽ ደውይልን። ከዛ እንደነገርኩሽ ቅድም የምንቀርጸው የምንከታተለው ይሆናል። በሱ በኩል ምንም አትዝጊ።
ኧረ ጉድ ጉድ! እንደው ይሄን እንደዚህ አይነት ነገር አከራይቼ ቢቀርብኝስ? እኔ በዚህን ሰዓት ልታስቀስፈኝ፣ እኔ ጸሎት ቤተክርስቲያን በሚሄድበት ሰዓት ላይ እንደዚህ አይነት ጉድ አያምጣው አያምጣው። ፈጣሪ እንደው ይሄንን ነገር ያዝልኝ።
ቃለመጠይቁ የተከታተላችሁትን ይመስላል። እንግዲህ በቀጣይ ደግሞ ባለታሪካችን በሌላ ቀን ላይ ጊዜና ቦታን አመቻችታለን። ያው ተከራዩ በማትኖርበት ሰዓት ላይ ተመሳሳይ ቁልፍ ስላላት ውስጥ ገብተን በድብቅ ካሜራዎቻችን ለማስቀመጥ ችለናል። እንግዲህ ከዛ በኋላ የሚፈጠረውን ነገር ለእናንተም ለተመልካቾቻችን ለባለታሪካችን የምናቀርብ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ ነው።
እንግዲህ ውድ ተመልካቾቻችን በክትትላችን ወቅት የተጠረጠረው ነገር እውነት ሆኗል። ወይዘሮ መሰረትም ያሰቡት ነገር እንዲሁም ያዩት ነገር እውነት ሆኗል። በድብቅ ካሜሮቻችንም ያገኘናቸው ነገሮች ለእናንተም ለተመልካቾቻችን እንግዲህ የሚሰቀጥጥ ነገር ስለሆነ ትንሽ ቀጨብ ቀጨብ እያደረግን ለእናንተ ለማስተላለፍ ችለናል። በቀጣይ የሚሆነው ሙሉ መረጃ ስላገኘን ወይዘሮ መሰረት እናስጠራትና ወደሚቀጥለው እርምጃ የሚሄድ ይሆናል።
ባለፈው መሰረት እኛ ሚዲያ መታ እንድንከታተላት በጠየቀችን መሰረት ያው ጥያቄዋን ተቀብለን ቤታቸው ገብተን ክትትል አድርገን ነበረ እና ያኔም ያው አንዳንድ ያገኘናቸው ነገሮች ነበሩ። እስቲ ዛሬ አብራን ትገኛለች መሰረትም የተፈጠረውን ነገር እናሳያትና ከዛ ወደሚሆነው ነገር እንሄዳለን ማለት ነው። እሺ ሰላም ነው መሰረት?
አለሁ እግዚአብሔር ይመስገን።
እሺ ያው ባለፈው እንድንከታተልልሽ ጠይቀሽን ነበረ። ያው በአንቺ ፍቃድ መሰረት ገብተን ካሜራውን አስቀምጠን ክትትላችንን ጀምረን ነበረ እና ያው ከዛ በኋላ አንዳንድ ያገኘናቸው ነገሮች አሉ። እስቲ ዛሬ እናሳይሽና ወደሚቀጥለው መንገድ ደግሞ እንሄዳለን።
እሺ።
እስቲ እንደዚህ አይነት ቪዲዮዎችን አግኝተን ነበር እኛ።
እንዴ ጭራሽ ቤቴ እንደዚህ ሆኗል። እኔ አላምንም። እኔ ሄጄ አይ እኔ አላምንም። እኔ ንስሐ አባቴ መጥራት አለብኝ። እኔ ለዚህ ነው እንቅልፍም የማልተኛው። እስኪ እንዲህ እስከሚሆን ድረስ ቤቴ እግዚኦ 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 እግዚኦ፣ ምኑን ታሳየኛለህ ፈጣሪ ወይ በገዛ ቤቴ ምን ታሳየኛለህ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ ነገ ንስሐ አባቴ ነው ይዤ የምመጣው። እንደውም ጉዷን እንኳን አወጣችሁልኝ። እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። እና አሁን ምን ይሻለኛል? ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! እኔማ አሁኑኑ መደወል አለብኝ እንዴ ለአባ ለነፍስ አባቴ መደወል አለብኝ። እኔ ከመጣሁ አሁኑኑ መጥተው
አሁን አይደለም መረጋጋት።
ኧረ ምንም መረጋጋት አያስፈልግም። ምንም መረጋጋት እንዲህ እያየሁኝ ባይኔ እንዴ ምንም መረጋጋት አልፈልግም።
ልክ ነው። እሱማ
እኔ እንደውም ዛሬ እኔ አላድርም። መጥተው እንደው የፈለጉትን ያርጉልኝ እሳቸው። በስመ አብ ቤቴ ተበላሽቶ የለ እንዴ? አይ ሰው። Hello አባ እንዴት ዋሉ? እንዴት አመሹ? ሰላም አመሹ ወይ? እንደው ባኮት አባ እንደው ፈልጌዎት ነበር። እንደው ይመጡልኛል። እንደው አባ ባኮት ባኮት እኔ እንደው ኮንትራት ታክሲ እንኳን ልላክና እንደው ቢመጡልኝ እንደው አባ እንደው ድረሱልኝ በነፍስ እንደው አባ።
ከቻልኩ እንግዲህ እሞክራለሁ። እንግዲህ ከአቅም በላይ ነው፣ ግን የቻልኩትን ነገር አደርጋለሁ፣ እሞክራለሁ።
እንደው እነግሮታለሁ። እርሶ ሲመጡ ሁሉን ነገር እንደው ያዩታል ባይኖት እንደው ያዩታል አባ እንደው ባኮትን አሁኑኑ ራይድ እልካለሁ በቃ። እሺ አባ እንደው አባ እግዚአብሔር ይስጥልኝ እንደው አባ። እሺ እሺ አባ ይኸው እመጣለሁ ብለውኛል፣ እልክላቸዋለሁ። እንትን እንደው አዳሬንም አላድርም አላድርም። ይሄን ጉድ ቤት ውስጥ እያለ አላድርም። ቤቴ ተበክሏል፣ ግቤ ተበክሏል። እንዴ እኔ የምጸልየው እኔም ቤተክርስቲያን ቤተክርስቲያን ስል እንደዚህ አይነት ነገር ግቢ ውስጥ ይሄ ነውር ነው፣ ከባድ ነውር ነው በእውነት ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ ሰው እንዴት ነው ጉዱ!
ከባድ ነገር ነው የተፈጠረው። እንግዲህ ውድ ተመልካቾቻችን በወይዘሮ መሰረት ሰፈር እንገኛለን። አባም እንደምትመለከቷቸው መጥቷል። በቀጣይ ደግሞ ውስጥ ገብተን የሚፈጠረውን ነገር አብረን የምንከታተል ይሆናል። እስቲ እስከዛ አብራችሁ ነው እንግባ። በቃ
እንዲህ አይነት ነገር እንግዲህ እምነት የበዛበት ቦታ ላይ እኮ እምነተ ጽኑ የሆነ ቦታ ላይ እኮ ሰይጣን ይፈታተናል። እሺ።
ኧረ ይሄስ የጉድ ነው እንደው የደረሰብኝ የጉድ ነው። ክፈች፣ አንቺ ሴትዮ ክፈች ብዬሻለሁ። ክፈችልኝ። እምቢ ካልሽ እኔ ከፍቼ ነው የምገባው። ክፈችልኝ። እንግዲህ አሁኑ እንደዛ ካልሽማ ይኸው ይኸው ጉዱን ይውልኝ አባ፣ ይኸው ይኸው ጉዱን ይውልኝ። ይኸው እንዲህ ነው እንዲህ ነው።
በጌታችን በመድኃኒታችን በኢየሱስ ክርስቶስ መስቀል የታሰርኩ ርኩስ መንፈስ፣ ርኩስ መንፈስ እርኩስ መንፈስ የታሰርክ ሁን በጌታችን በኢየሱስ ክርስቶስ ስም።
እንዲህ ናት።
ምንድን ነው?
ጸረ እርጉመ ሰይጣን።
እኔ እናንተ አንስማማ።
ቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም የታሰርክ ሁን።
ዞር በልልኝ። ዞር በልልኝ። ዞር በልልኝ። ዞር በልልኝ።